ዛሬ ቪዲዮ ላይ እንደተለመደው ይዤላችሁ የቀረበ social media ላይ ሲዘዋወር የነበረ ነገር አለ። ይህ ምንድነው? የሮፍናን ኮንሰርት ነው እና በዚህ ኮንሰርት ላይ ምን አይነት አዳዲስ ነገሮች ተካሂደዋል የሚለውን እና እነማን celebrity ዎች የሆነ አይነት action አሳይተው social media ላይ ተቀባበሏቸው፣ ማናት አርቲስቷ፣ ማናት celebrity ዋ የሚለውን እናያለን።
Subscribe, please subscribe.
እንዲሁም በአዲሱ ቴክኖሎጂ ሙዚየም ላይ ዶክተር አብይ ተገኝተው የተፈጠረ የሆነ ትንሽ ግርግር የሚመስል ነገር ነበር እና እሷ ግርግር ለምን ተከሰተ፣ ምንድን ነው የሚለውን ነገርም በዛው አያይዘን እናያለን። ከኔ ጋር የቆዩ ቪዲዮዎቹ enjoy እንደሚያደርጉት በጣም ተስፋ አደርጋለሁ።
Kept on just tambile, we beggars on just tambile, bile, bile, bile. So a man p, so a man p when just tambile, bile, just tambile.
ካስታወሳችሁ ያለፈው ቪዲዮ ላይ አንድ ህፃን ልጅ የማይክልን ዳንስ ሲደንስ ማይክል አልሞተም ብዬ ነበረ። ይህ ልጅ ግን ያን ሀሳቤ ላይ አስቀይሮኝ ነው መሰለኝ፣ አላውቅም። ብቻ ያው በአስቀያሚ ይመስለኛል በዛ ሰዓት እንደዚህ የሆነ ነገር ስለነበረ በአስቀያሚ ይሆናል የተወዳደረው ብለን እንለፍ ውስጥ ብቻ ፈታ ያደርጋል።
Patois ላይ እና በ dancehall ሙዚቃዎች ላይ ትኩረት Patois.
እስኪ አንድ patois ሙዚቃ እስኪ።
This is Lucha from Shashamane, Jah bless King of the Majesty.
Yes, sir.
Chop it again.
Yes, sir.
Boom. Boom. Chop Africa, nobody can tandem. Addis Ababa kick was matilam dem dem. Ethiopia Was mata tandem.
Dem.
Boom. Chop Addis Ababa no kasma tandem. Nobody kasmata kamatan tandem. Ethiopia kasmata Rastafarian dem. Hey, this Babylon Addis Ababa. Jump Luciano King. Boom chop. Hey.
Boom shakalaka. Yes, sir. Yes, sir. Yes, sir.
ለምን ተቀበል አይሰራም?
በቅርብ ታገቢያለሽ።
ይሁንላት።
ሆነላት። ለእኔም አሜን በሉና ውሰድ።
ኢየሱስ ስም ይሁን።
በቅርብ ብዙ ጊዜ ፈርሷል፣ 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 ፈርሷል።
ይሁንላት።
ይመጣሉ፣ ይፈርሳል፣ ይመጣሉ፣ ይፈርሳል። ብዙ ብዙ ቁጭ ብለሽ ቆጠርሽ። እገሌም መጣ ሄደ።
ይህን እኮ ሴትዮ አላገባችም።
እስቲ ፈረሰ በሉ፣ እስቲ ፈረሰ በሉ።
ፈረሰ፣ ፈርሷል።
ዳንኤል ማን ነው?
ወይኔ እሱ ነው እንደዚህ ተብቶ ቢያስቀምጠኝ ዘመኔ
ዳንኤል።
ይሄኔ እኮ ወንድሟ ነው።
ዘመንሽን?
ዘመኔን ሁሉ 500 ብር።
ዛሬ
አስባችሁታል? የአደባባይ ውርደት በሉት። ምን አለ ባይዘልስ
እንዳገኘሁ አስታወሳችሁት? ጸጋ
ጸጋ አንድ
ካደች።
በስንት ጊዜ
አንዴ እንትን ሲል
Art ወይም ጥበብ። ከዛ ውሃ አይፈስም። ከዛ ቅጅ በዚህኛው
ምን አይነት ታምራዊ ጥበብ ነው ይሄ! በእውነት አጨብጭቤያለሁ። ኢትዮጵያዊ በመሆኔ ደግሞ ኮርቻለሁ። ብቻ በጣም ምርጥ ስራ ነው። እውነት እንጃ አይቼ አላውቅም ነበር። የመጀመሪያ ጊዜ ነው። እናንተም ያያችሁት ልትኖሩ ትችላላችሁ፣ አላውቅም። ብቻ ግን የመጀመሪያችሁ እንደሚሆነ እንደሚያስደንቃችሁ እንደኔም ተስፋ አደርጋለሁ። በጣም ምርጥ ነው። ምን አይነት damage እንደሆነ አስቡት እንግዲህ።
በደንብ እሺ። ስንት ናት? እችሳ እችሳ እቺ ድንቅለ ድንቅለ እችሳ ይሄሳ ይሄ ተጨምሮስ?
አሎ አለ ሲመስለኝ ግን የበዛበት ይመስለኛል ጥያቄ። ተወዛወዘ እንግዲህ አይተነው አናውቅም እንደዚህ ሲወዛወዝ።
የምር ያው ብዙ interview ላይ ቀርቦ ያውቅም ነበር። ከቅርብ ጊዜ ወዲህ ግን ያው interview ዎችን እየሰማን ያለ ነው። ሳየው በ interview ላይ እንደኔ በጣም እንደዚህ ፈታ ያለ ምናምን ነገር አይመስለኝም ነበር። ግን ከቅርብ ጊዜ ወዲህ ፌስቡክ ላይ የሚለቃቸው፣ ኢንስታግራም፣ በብዙ ሚዲያዎች ላይ በሚለቃቸው ሳይ ፈታ ያለ ደግሞ ቀጣዩ ደግሞ እንዴት ነበረ ኮንሰርቱ ላይ ያቀረበው የትግረኛ ወጋሕታ የሚለውን እንዴት አድርጎ perform አድርጎታል የሚለውን እስቲ ትንሽ አይተን እንመለስ።
የንጋት ዜና ዳረገች ወጋሕታ ነው ፍቅርሽ የምስራቁ ሰማይ ብስራት ነው ወገግ ብሎ ሚታይ ሁሌም አዲስ ሆኖ ነው ፍቅርሽ የሚሰማኝ። ሻሻ በለው ሻሻ በለው ሻሻ በለው የለም ዝጎደለ ሻሻ በለው ሻሻ በለው ሻሻ በለው የለም ዝጎደለ ሻሻ በለው ሻሻ በለው ሻሻ በለው የለም ዝጎደለ ሻሻ በለው ሻሻ በለው ሻሻ በለው የለም ዝጎደለ።
ቪዲዮ እንዳይጋች እና በጣም ቀውጢ ነው። በጣም ደስ ይላል። የሆነ ፈታ ምናምን ያለ በቃ አለ አይደለ? ሰዎቹ እዚህ ያሉት ራሱ እኔ እንጃ አላውቅም። በእንደዚህ አይነት performance ምናምን በቃ በጣም ያበደ ነበረ እና ደስ ይላል በጣም። እስቲ ደግሞ ቀጣይ ፈታ ላድርጋችሁ ብዬ ነው ዛሬ እንግዲህ በሮፍናን ያጨናነንኳችሁ፣ ትወዱታላችሁ። በጣም viral
የአገር ሰው ሸላይ ነው ይታያል ገና ደሴ ላይ ደሳለኝ አገኘው መላ ውብ አለም ይላታል ውቤቷን ጥላ በይለኝ ዘና።
እንግዲህ የተመለከታችሁት አርቲስት ወይም ዘፋኝ የምናውቀው ታሪኩ ባባ ሳጊና እያለ ፈታ ያደረገን ዘፋኝ ነው። እናም በሮፍናን ኮንሰርት ላይ የሳዩት performance ነው። ይሄ በጣም ፈታ የሚያደርግ ነው። አስቡት እንግዲህ ዲሽታ ጊናን ከሮፍናን EDM ጋር አንድ ላይ ተቀላቅሎ የሚሰጠውን እንጃ በቃ ማሰብ ራሱ ይከብዳል። አሁን የምንመለከተው ቪዲዮ ደግሞ ስለ ዳናይት ነው። ዳናይት ምን አይነት action ብታሳይ ነው እንደዚህ የ social media ቀነት ምንድን ነው ማሟሟቂያ ሆነች። ብቻ በጣም በጣም በእሷ ዙሪያ ላይ እየተወራ ነው ያለው። በጣም ቪዲዮዎቿ በጣም እየዞሩ ነው ያሉት እና ምን አይነት action አሳይታ ነው እስቲ ምን ብታደርግ ነው እንደዚህ በጣም የዞረችው የሚለውን እናያለን። ቪዲዮ እንደተመለከታችሁት ነው። እኔ እንደዚህ አለባበስ እንጃ አላውቅም፣ ብቻ በጣም ከ sociality ከባህል አንጻር እንደዚህ አለባበስ ይከብዳል፣ በጣም ይከብዳል። So ባታደርገው ጥሩ ነበር እላለሁ። እስቲ ደግሞ በቀጣዩና በጣም ወደ የጓጓችሁ ቪዲዮ ብዬ ማስበው ስለ ዶክተር አብይ የተለቀቀው ቪዲዮ ነው። ምን አይነት ግርግር ነበረ እሱ በነበረበት ቦታ ላይ፣ ለምን ውስጥ ተካሄደ የሚለውን እናያለን። በደንብ ጓጉታችሁ እንደጠበቃችሁኝ ተስፋ አደርጋለሁ። እስቲ ደግሞ እንቀጥል። የመፈናፈኛ ሰጡት።
አረ በእግዚአብሔር፣ አረ ታይ ታይ ገብ፣ አረ በለው።
ወይኔ ጉዴ፣ ወይኔ፣ አረ ኢትዮጵያ ሕዝብ።
አረ በስመ አብ፣ አዎ።
አረ ጉዴ።
ወይኔ ሊያሳልመው ይመስላል።
አየሁት፣ ደስ ይላል። ወይኔ።
ከዚህ ከተቀላቀለ ሊጠጣ ነበረ። በእናትህ።
ያሳዝናል እውነት። ቪዲዮ እንዳያችሁት ነው። ምንም ያው ሳልናገር ትረዱኛላችሁ። እውነት ቡናውን እንኳን ያዘዘም አይመስለኝ፣ አይደለም ሊጠጣው ቀርቶ ያዘዘውም ራሱ እንጃ ትዕዛዙን ያስተላለፈም አይመስለኝም። ያው ከፍቅር የተነሳ ነው ይገባኛል። አይደለም እኔ ሁሉም ሰው የሚረዳው ነው። ሲታይ ግን በጣም በዛና ያው እነሱ ራሱ ከቪዲዮ እንዳያችሁት በጣም ሩጦ ነው የሚያመለጡት ራሱ ከዛ ከህዝቡ ግርግር ማለት ነው። እና በአብይ አህመድ ላይ የነበረው ግርግር ምን ይመስል ነበር የሚለው ይሄ ነበረ። ስለዚህ የዛሬ ቪዲዮ በዚህ በአማረ ሁኔታ አጠቃልየዋለሁ። ከኔ ጋር እንደቆያችሁ ተስፋ አደርጋለሁ። ስለዚህ የዛሬ ቪዲዮ ደግሞ ከወደዳችሁት like ማድረጋችሁ እንዳትረሱ፣ እንዲሁም ቤተሰብ ካልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ላለ በቀጣይ ጊዜ እስክንገናኝ ድረስ ሰናይ ጊዜ ይሆንላችሁ ብዬ ከልብ እመኛለሁ። መልካም ጊዜ፣ bye።